ኢቢኤስ እንደቀጠለ ነው። የጥበብ ሰዓታችን ላይ ተገኝተናል። ዛሬ እንግዲህ ለየት ያሉ የስዕል ስራዎችን ከሚሰራ ወጣት ጋር ነው የመጣሁት። እንኳን ደህና መጣ።
እንኳን ደህና ቆይሽ።
ራስን አስተዋውቀን እስኪ።
ሱራፌል እባላለሁ።
ሱራፌል።
Art school የ2013 የቅርጽ ተመራቂ ነኝ። ግን mostly focus የማደርገው ቀለም ላይ ስለነበረ ብዙ የሰራሁት ግቢም ቢሆን ከዛም ከወጣሁ በኋላም በቋሚነት የምሰራው ቀለም ስራ ነው።
የቀለም ስራዎች ነው። ስዕሎችህን ሳያቸው አንዳንዶቹ ወዲያው አይተው ለመረዳት የሚከብዱ አይነት ወይም ትንታኔ የሚጠይቁ አይነት ስዕሎች ናቸውና ምንድን ነው የሚባሉት እነዚህ የስዕል ስራዎች?
እነዚህ የስዕል ስራዎች ብዙ ጊዜ እንግዲህ እኔ ስጀምረውም እንደ ቅርጽ ተማሪ ስለሆንኩ ቀለም ትምህርት ያስተማረኝም ብዙም የለም። ከተማሪዎች ጋር ነው ነገሮችን share ማድረግ የነበረው እና ሰዎች ሲያዩልኝ ጠልሰም ይመስላል፣ ስንክሳር ይመስላል ይሉኛል። እንደሱ አይነት ስራዎችን check ለማድረግ ሞክሬያለሁ። ግን አውሮፓ ውስጥ ያሉ መጽሐፎችን፣ ህንድ ውስጥ፣ ኤዥያ ውስጥ ያሉት መጽሐፎችን check እያደረግኩ ግን ተቀራራቢ ነው። ከጠልሰም ጋር የሚቀራረብ ነገር አለው። ማለት ከሚያቀራርቧቸው ነገሮች አሁን አንዱ የቀን አቆጣጠርን መጠቀም፣ ሳምንታትን፣ ቀለምን መጠቀም፣ የሳምንት ቀኖች፣ የወር ቀኖችን፣ ፕላኔትን፣ ፀሐይን፣ ጨረቃን የሚባሉት ነገሮች፣ ቅጠሎችን መጠቀም የሚባሉት ነገሮች ልክ እንደ universal ቋንቋ ወይ ደግሞ አንድ የሚያደርገን የሰው ልጆችን አንድ የሚያደርገን ቋንቋን ለመፈለግ ከሚደረግ ጥናት አይነት አንጻር አኳያ ይመሳሰላል ከጠልሰም ጋር። ግን እኔ geometrical art ወይ ደግሞ የነበረን ነገር ወደ ሌላ የነበረ ነገር የመቀየር ሂደትና አይነት ሀሳብ ያለው ይመስለኛል።
ጥሩ። ስዕሎቹን እያየን ደግሞ ትንሽ እናውራ። እዛ ጋር መጀመሪያ ካስቀመጥነው ስዕል ጀምሮ በስዕሎች መናገር የፈለካቸውን ነገሮች እናውራና ከመጀመሪያው ስዕል እንጀምር።
Okay፣ አሁን እችኛዋ አሁን በጥናት ሂደቴ ትንሽ ከሄድኩ በኋላ የሰራሁት ነው። ማለት መጀመሪያ አካባቢ የምሰራቸው ክቦቹን ነበረ የምሰራ የነበረው። አዎ፣ ክብ ክቦቹን ነበረ የምሰራው። ከዛ symbol ፈለግኩ። አሁን የራሴ አሁን ልክ እንደ ነው manifestation አይነት ነው፣ መመኘውን ነገር ወደ ማስቀመጥ አይነት ነገር ነው እና ያንን ያስቀመጥኩትን ነገር ሰዎች ሲያዩ የተመኘሁት ነገር እንዲተላለፍባቸው ከማሰብ ነው። እና አሁን ምንድነው transmutation art የሚባል ነገር አለ። የተለያዩ form ኦችን ወይ ደግሞ እንደ ቅውስና ነገር ነው። የተለያዩ form ኦችን ወደ አንድ form ወስደሽው አሁን የሰው ልጅ አቋም እጅ፣ እግር ምናምን ጭንቅላቱ እዚህ ጋር ነው ያለው ምናምን ነገር እግሩን ወደ ጭንቅላቱ ምናምን ብትወስጂው አይነት ነገር ምን አይነት form ይፈጥራል ሲባል ሌላ መልክ ነው የሚይዘው። ልክ እንደዛ እኔ የምመኝላቸው አሁን የኔ ተጠሪ ናቸው ብዬ ማስባቸው ፍጥረቶች አሉ፣ የአቅሜን ያህል ማለት ነው። ከታች ጀምሮ ከጉንዳን ታች insect ኦች ጀምሮ እስከ ትልቅ እነዛን ነገሮች ከራሴ ጋር attachment እንዲኖራቸው ነው ሁሉንም የምሰበስበውን። እንስሳም ይመስላል፣ ፈረስም ይመስላል፣ ጉንዳንም ትመስላለች የሚባሉትን መልክ የሚያመጡበት ምክንያቶች ማለት ነው። እነዛን አንድ ላይ ሰብስቤ በመልካም ቀለም በመልካም composition ለማስቀመጥ በመሞከር ውስጥ ነው እንግዲህ መልክ energy ጥሩ energy ይተላለፋል ብዬ የማስብበት ማለት ነው። ለዛ ነው አሁን ክንፍ ያላት፣ ትልቅ ያን አይን አላት። ክንፍም አሁን ክንፏ የ insect ነው። አይኗ ደግሞ ትልቅ ነው፣ የሰውም ይመስላል። አንቴናዎች አሏት። አንቴና ከ communication አንጻር ምናምን እንደ symbol እጠቀምበታለሁ አይነት ነገር ማለት ነው።
እነዚህ
ክቦቹ ደግሞ እንትን ነው። አሁን ለራሴ አሁን የሰው ልጅ ልብስ ቢለብስ እንኳን ሲተያይ እርስ በርስ እምብርቱ የቱ ጋር እንደሆነ ይታወቃል። ልኬት አለን። አንድ ነገር ሲጣመም ያ ነገር ተጣሟል እንላለን። ማለት ተፈጥሯዊ ልኬት አለን። ግን ስለዚህ አሁን እነዚህ ክቦቹ እኔ ራሴ መንፈሳዊ ነገሬን ወይ ምናቤን ሊሆን ይችላል፣ አይኔን የሚታየኝ ነገር እንትን ልኬቴን ለማስተካከል ትክክለኛ ክብ፣ ትክክለኛ ሶስት ማዕዘን የሚባሉትን ነገሮች በመጠቀም ሀሳቤንም ልኬቴንም የማስተካከል ሂደት አለው ነገርየው በድግምግሞሽ ማለት ነው። እነዛን ለማምጣት ነው። ቀለሞቹም ደግሞ green፣ blue ና pink ochre እጠቀማለሁ። ልክ አሁን በሳይንሱ አተም ምናምን የመጀመሪያ particle ነው ምናምን እንደሚሉት ሶስት ቀለም አላቸው እና እነዛን ቀለሞች ወስዳቸውና ከራሴ ጋር ለማብላላት ምናምን ሞክራለሁ ነገርየው እኔ ውስጥ እንዲሰራ ማለት ነው። የተስተካከለ ሀሳብ እና የተስተካከለ አቋም ለማምጣት እነዚህ ነገሮች ይጠቅማሉ ብዬ በማሰብ ነው የምሰራቸው። እንግዲህ
አብዛኞቹ ስዕሎች ላይ ሳይ የ theme ወይም ደግሞ የመቀራረብ ነገር አለውና ተመሳሳይ ቀለማት ነው የምትጠቀመው?
ምን ትሆኛለሽ መሰለሽ፣ አሁን ይሄ እንትን የእያንዳንዱ ሰዓሊ እንትን ነው። ሁሉም ሰዓሊ ምንድን ነው ቴክኒክ ነው የሚባለው። ብዙ ጊዜ አሁን ሹፌር ብትሆኚ አንድ መኪና ከነዳሽ ከሆነ ጊዜ በኋላ አንቺ ብቻ የምታውቂው የሆነ አነዳድ ይኖርሻል ምናምን stuff። ልክ እንደዛ በቃ የምትሰሪው ነገር ላይ የሆኑ ነገር የአንቺ part እየሆነ ይመጣል። አሁን የአንቺ ነው ይሄ ስራ የእንትና ነው የሚባልበት አንዱ ምክንያት በማሳለፍሽ ምክንያት ባህሪሽ የሚሆንበት ይቀራል ነገርየው ማለት ነው።
አሁን የሚመሳሰሉ ቀለም ይመስላሉ እንጂ ብታያቸው ተመሳሳይ አይደሉም። ግን family family ሲባሉ ሶስት ቀለሞችን pick ስላደረግኩ እዛ ውስጥ ነው የሚጫወተው ነገርየው ማለት ነው።
ሳያቸው በጣም detail ናቸው እና ክቡ ቅርጻ ቅርጹ ብዙ ነገሮች አሉት፣ ውስጡ ቀለማቱ በጣም የተለያዩ ናቸው እና ምን ያህል ጊዜ ይፈጅብሃል በአማካኝ ትልልቆቹን ስራዎች ለመስራት?
ችግር ጊዜ ይበላል የሚባል ነገር አለ። አሁን እንደ እኔ አኗኗር ሲሆን መጨረስ ባለብኝ ሰዓት ማልጨረሳቸው ጊዜያቶች አሉ። አንዳንድ ነገሮች ሳይሟሉ ሲቀሩ፣ ተሟልተው ደግሞ ሲሆን ደግሞ ቶሎ የምጨርስባቸው አጋጣሚዎች አሉ። ግን አሁን እንደዚህ detail ይመስላል፣ ግን ይህንን 2 ሳምንት በማይፈጅ ጊዜ ውስጥ ልጨርሰዋለሁ ብዬ አስባለሁ።
እዚህ ጋር ደግሞ የምናያቸው ትንሽ ለየት ይላሉ። ቅርጽ ይመስለኛል። ቅድም ስትነግረኝ Woodcut ነው የሚባለው።
Woodcut ይባላል። አዎ።
ወረቀት ላይ እናትምበታለን ነው ያልከኝ። ቅድም እያጫወትከኝ
አዎ፣ አሁን እኔ ስማር፣ አሁን ግራፊክስ ተማሪዎች የሚማሩት print making የሚባል class አለ art school ውስጥ፣ እሱን የሚወስዱ ናቸው። ግን ያው ጓደኛ ስለማይጠፋኝ ዞር ዞር ብዬ የለቀምኩት እውቀት ነው። Woodcut ነው የሚባለው፣ MDF ነው። MDF ተግጦ ከዛ negative ከወጣ በኋላ እሱን ወደምፈልጊበት አዎ፣ ቅርጹን ራስሽ በመጋጫ የራሱ tool ኦች አሉት።
ቅርጹን የምታወጣው አንተ ነህ።
በሱ ትግጪና print ታደርጊዋለሽ ማለት ነው።
እዚህ ላይ ቀለም ተቀብቶ ወረቀት ላይ ይታተማል ማለት ነው።
አዎ፣ የራሱ የሆነ የ print ቀለም አለው። እሱን roll ተደርጎ ከፈለግሽ፣ እኔ አሁን ወረቀት ላይ ነው ብዙ ማድረገው። ለምን ወደ ጨርቅ ላይ print ለማድረግ እንትን roller አለው ክብ ጭኖ የሚያሽከረክረው ማለት ነው። እሱ ማግኘት ትንሽ አስቸጋሪ ስለሚሆን አሁን ይህንን ወረቀት አልብሼ በጭልፋ ምናምን እያሸው ምናምን ነገር ማውጣው print ኡን ማለት ነው።
የስዕል አውደ ርዕዮች ላይ የመሳተፍ እድሉ፣ እንደዚህ ፕሮግራሞች ላይ መሳተፍ፣ ስዕሎችህን ስራዎችህን የማቅረብ እድሉ ገጥሞ ያውቃል?
እኔ ሰነፍ ነኝ ብዬ አስባለሁ። ማለት contact ብዙ የለኝም። ስቱዲዮ ነው ረጅም ሰዓት ማጠፋው እና ጊዜውም ማለት ጊዜው ስልሽ እንትን አይደለም፣ እንደ ፍልስፍና ሳይሆን ጊዜ ባጠፋሁበት ቁጥር ትንሽ ይበስልልኛል ብዬ አስባለሁ እና ቢበስል ይሻላል ከእኔ ስላለው ብሎ ከመናገር የሚባለው ነገር ወደኋላ ብዙ ያስቀረኛል። ግን ጊዜው ሲደርስ ደግሞ ራሱ ያስገድድሻል ባትፈልጊም ማለት ነው። በዛ ምክንያት ነው ብዙ እድል ያልሰጠሁት ለመውጣት ማለት ነው።
ይህንን ፕሮግራም የሚመለከቱ የተለያዩ ያንተን ስዕል የወደዱ ተመልካቾቻችን ይኖራሉና ማሰራት ወይም ደግሞ ያዩቸውን የስዕል ስራዎች መግዛት ቢፈልጉ የት ያገኘዋል?
አድራሻዬ አያት ሞል ነው። ስቱዲዮ አለኝ፣ ጥሩ ስቱዲዮ አለኝ። መጥተው መጎብኘትም ይችላሉ፣ ማየትም ይችላሉ፣ ማውራትም እንችላለን። ስልኬንም መስጠት ካለብኝ ስልኬ ደግሞ 0938 07 77 29 ነው።
ማህበራዊ ሚዲያ ላይ በምን ስም?
ፌስቡክ ላይ ደግሞ ሰርፋለም ሰርፋለም በሚባል፣ ኢንስታግራም ላይ ደግሞ ሱራፌል በሚባል መገኘት ይችላሉ።
በጣም ጥሩ። በጣም ነው የምናመሰግነው ሱራፌል። በጣም ለየት ያሉ የስዕል ስራዎችን ነው ያሳየህን። በርታ። ወደፊት ደግሞ ስዕሎች ይበልጥ ከህዝብ ጋር ደርሰው እንደምንገናኝ እናስባለን። በጣም እናመሰግናለን።
አመሰግናለሁ።
መልካም ጊዜ።
አሜን።
በዛሬው የጥበብ ሰዓታችን ከሰዓሊ ሱራፌል ጋር ለየት ያሉ የጥበብ ስራዎችን ይዞልን መጥቶ ቆይታ አድርገናል። እሁድን በኢቢኤስ ይቀጥላል። መልካም እሁድ ይሁንላችሁ።